አዲስ አበባ የኢትዮጵያ ዋና ከተማ ብቻ አይደለችም። የአፍሪካ መዲና፣ የዓለም የዲፕሎማቲክ ማዕከልም ናት። ነገር ግን ለዘመናት የከተማዋ ስምና ክብር ከገጽታዋ ጋር የሚጣጣም አልነበረም። ሲበዛ የተበሳቆሉ መንደሮች፣ ስርዓትና ውበት የጎደላቸው ጎዳናዎች፣ ፕላን አልባ የሆኑ አደባባዮች፣ በተሽከርካሪና በእግረኞች የተጨናነቁና እረፍት አልባ መንገዶች የከተማዋ መለያዎች ነበሩ። ዛሬ ይህ ተቀይሯል። አዲስ አበባ ስሟን፣ ክብሯንና ታሪኳን በሚመጥን ውበት ተገልጣለች። የዘመናት አቧራዋን አራግፋ በአዲስ ገጽታ ስሟን መስላለች። በዚህ ዘመን ከተማዋን በሁሉም ዘርፍ የማዘመን የ smart city ግንባታ በስፋት እየተካሄደ ነው። አንድን ከተማ ዘመናዊና ለኑሮ ምቹ ከሚያደርጉ ዋነኛ መስፈርቶች መካከል ሰላማዊና የተረጋጋ የትራፊክ ፍሰት አንዱና ዋነኛው ነው።
Smart city ስንል አንድ ሰው ሲንቀሳቀስ ጥሩ በሆነ መሰረተ ልማት የትራፊክ ፍሰቱን አውቆ መቆም በሚገባው ቦታ ተገቢ service እያገኘ ካለመው ካቀደው ቦታ ባሰበው ጊዜ መድረስ የሚችልበትን አውድ መፍጠር ማለት ነው።
የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ባለስልጣን የከተማዋን የትራፊክ እንቅስቃሴ ማስተዳደር፣ በከተማዋ ሰላማዊና ተቀባይነት ያለው የትራፊክ ፍሰት እንዲኖር መስራት በአዋጅ የተሰጠው ስልጣንና ተግባር ነው። በ2017 የበጀት ዓመት ባለስልጣን መስሪያ ቤቱ እነዚህን ተልእኮዎች ከከተማዋ የ smart city ግንባታ ጋር በማጣጣም ሰፊ ተግባራትን ያከናወነበት ዓመት ነበር።
በህብረተሰቡ ዘንድ ተቀባይነት ያለውና ሰላማዊ የሆነ የትራፊክ እንቅስቃሴ ተረጋግጦ ማየት የሚል ራዕይ አንግቦ ተልእኮም ደግሞ የአጠቃላይ መንገድ ደህንነት ግንዛቤን ማሳደግ፣ የቁጥጥር አድማስ ማስፋት፣ የተለያዩ የምህንድስና የመንገድ ምህንድስና ስራዎችን መስራት፣ የ parking አገልግሎት ማቀላጠፍና ይሄ አጠቃላይ መንገድ ተጠቃሚው ከትራፊክ አደጋ ስጋት እንዳይሆን ራሱን እንዲጠብቅ በደንብ አምስቱን ስራዎች አሳስሮ የሚሰራ ነው።
የአዲስ አበባ ከተማ የትራፊክ እንቅስቃሴ በበርካታ ችግሮች የተተበተበ ነበር። ዘርፉን ከእነዚህ ችግሮች በማላቀቅ በከተማዋ ሰላማዊና ተቀባይነት ያለው የትራፊክ እንቅስቃሴ እንዲፈጠር፣ ነዋሪውንም ከአደጋ ለመጠበቅ የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ባለስልጣን ጠንካራ የሪፎርም ተግባራትን አከናውኗል። ሪፎርሙን ተከትሎ ከዚህ በፊት ለስራ ማነቆ የነበሩ አዋጆችና አሰራሮችን ጭምር የማሻሻል ስራ ተሰርቷል። በተጨማሪም የተቋሙን አደረጃጀት ማሻሻልና ከባለድርሻ አካላት ጋር ያለውን ቅንጅታዊ ስራ ማጠናከር በዝግጅት ምዕራፍ ባለስልጣን መስሪያ ቤቱ ያከናወናቸው ተግባራት ናቸው።
የትራፊክ management ስራ አጠቃላይ የከተማው እድገት ጋር የሚያያዝ ነው፣ ቀጥታ ማለት ነው። ያንን ታሳቢ ያደረገና መንገድ ደህንነትን ለማረጋገጥ ምን approach ነው መከተል ያለብን፣ ምን አቅጣጫ እንያዝ፣ የት ቦታ መድረስ አለብን የሚል ማለት ነው። ስለዚህ አጠቃላይ በ2030 አጠቃላይ የትራፊክ አደጋ ሞትን በ25% መቀነስ፣ ሞትንና ከባድ ጉዳትን clear የሆነ ራዕይ አስቀምጠን በዛ እቅድ መሰረት እንዲመራ ተደርጓል።
በ2017 የበጀት ዓመት አዲስ አበባ ከተማ እረፍት አልባ ነበረች። ከንጋት እስከ ንጋት፣ ከጫፍ እስከ ጫፍ በልማት ስራዎች የተወጠረችበት ጊዜ ነበር። በኮሪደር ልማት ሰፋፊ አዳዲስ መንገዶች ተገንብተዋል። በነባሮቹ ላይም ሰፊ የማሻሻያ ስራ ተሰርቷል።
የፈጠርነው መንገድ አሁን የትራፊክ ፍሰቱ በከፍተኛ ደረጃ እየቀነሰ መጥቷል። ከዚህም በላይ ተጨማሪ መንገዶችና ሕግ እያከበርን ስንሄድ አዲስ አበባ ውስጥ ብዙ መኪና የለም፣ ጥቂት መኪና ነው። ነገር ግን አንዳንድ ሰዓት በአንዳንድ ወቅቶች መንቀሳቀስ በማይቻል ደረጃ traffic jam ኡ ከባድ ነው። ያን ማስተንፈስ ያስፈልጋል።
እነዚህን በኮሪደር ስራ የለሙ መንገዶችን ተረክቦ ለትራፊክ እንቅስቃሴ አመች የሚሆኑበትን የትራፊክ ስርዓት መዘርጋትና ማስተዳደር የአዲስ አበባ ከተማ ትራፊክ ማኔጅመንት ባለስልጣን በአዋጅ የተሰጠው ስልጣንና ተግባር ነው። መንገዶች እንደተጠናቀቁ ባለስልጣን መስሪያ ቤቱ ምልክቶችንና የትራፊክ መብራቶችን ይተክላል። የመንገድ ላይ የቀለም ቅብ ስራዎችን ሰርቶ ለአገልግሎት ክፍት ያደርጋል። በመቀጠል ለትራፊክ ክፍት በሆኑ መንገዶች ላይ የቁጥጥር ስራዎችን ያከናውናል። በ2017 የበጀት ዓመት በትራፊክ ማኔጅመንት ባለስልጣን በመንገድ ደህንነትና ምህንድስና ስር ከተሰሩ ዋና ዋና የምህንድስና ማሻሻያ ስራዎች ውስጥ የመንገድ ቀለም ቅብ ስራ አንዱ ነው። በበጀት ዓመቱ በኮሪደር መስመሮችና ከኮሪደር ውጭ በተሰሩ መንገዶች ጭምር ከ432 ኪሎ ሜትር በላይ የመንገድ ቅብ ስራ ተሰርቷል።
የመጀመሪያም ዙር እንደዚሁም ደግሞ ሁለተኛ ዙር የመንገድ ኮሪደር ልማት ስራዎች ላይ ሙሉ ለሙሉ ሁሉን አቀፍ የመንገድ ላይ ቀለም ቅብ ስራዎችን የእኛ ባለስልጣን መስሪያ ቤት ነው የሸፈነው እና የመንገድ ቀለም ቅብ ስራዎቹም በሁለት አይነት መንገድ ነው ሲሰራ የነበረው። አንደኛው በዋና መንገዶች ላይ የሚሰራ የቴርሞፕላስቲክ ቀለም ቅብ ስራ የሚባል አለ። ሌላው ደግሞ በሳይክል መንገዶች ላይ የሚሰራ two component traffic paint የሚባሉ የቀለም ቅብ ስራዎች አሉ። እነሱን ሰርተናል። ስለዚህ በዋናው መንገድ ላይ የሰራናቸው የቀለም ቅብ ስራዎች የመንገድ አካፋይ፣ እንደዚሁም ደግሞ የመንገድ center line፣ የ lane line፣ እንደዚሁም ደግሞ የመንገድ ግራና ቀኝ ጠርዝ ቀለም ቅብ፣ ከዛ ውጭ ቼቭሮኖች ከዚህ ቀደም ከተማዋ ላይ ብዙ ጊዜ የሚስተዋሉ ያልነበሩ ነገር ግን ወደ 1113 አቅጣጫ ጠቋሚ ቀስቶችን ቀለም ቅብ ስራዎችን አከናውነናል። የመንገድ ላይ እግረኛ ማቋረጫ zebra crossing፣ zebra line እና stop line የምንላቸው የቀለም ቅብ ስራዎች አሉ። ስለዚህ እሱን ወደ 39,342 ካሬ ሜትር የሚሸፍን የዜብራ ማቋረጫ ቀለም ቅብ ስራዎችን ሰርተናል እና አዲስ በለሙ ኮሪደሮች ላይ specially two directional የሆነ ሁለት ሰው ግራና ቀኝ አቅጣጫውን ጠብቆ እንዲሻገር የሚያግዝም የዜብራ ቀለም ቅብ ስራዎችን አስተዋውቀናል። ይሄም ለከተማችን አዲስ ነው። አብዛኛውን የትራፊክ ፍሰቱን ታሳቢ ተደርጎ መጋጠሚያና intersection ኖች ላይ የትራፊክ capacity ውን ለመጨመር የሚያስችል slip lane ኦች ወይም ደግሞ ተጨማሪ lane ኦችን provide በማድረግ ያንን በዲዛይን ታሳቢ ተደርጎ ፍሰቱን በሚያሳልጥ መልኩ የቀለም ቅብ ስራዎችን ስንሰራ ቆይተናል ማለት ነው። በዚህ ዓመት
እነዚህ ስራዎች የከተማዋን የእድገት ደረጃ በሚመጥን የጥራት ደረጃ የተሰሩ ናቸው።
ለሳይክል የተፈቀዱ መንገዶች ላይ የተቀቡ ቀለም ቅቦች የዚህ ዓመት ያቀድነው ወደ 12 ኪሎ ሜትር ነበረ። ነገር ግን ከ30 ኪሎ ሜትር በላይ ሽፋን አድርገናል። እዛም ላይ ሙሉ ለሙሉ aerial green shade ኦች ወይም ደግሞ ለሳይክል ብቻ የተፈቀዱ መስመር እንደሆኑ የሚያሳዩ አረንጓዴ shade ኦችን፣ ቀስቶችን፣ የ bike lane text ኦችን፣ ጽሁፎችን እንደዚሁም ደግሞ symbol ኦችን አካተን ነው የቀለም ቅብ ስራውን ስንሰራ የነበረው። ከዛ ውጭ ደግሞ ግራና ቀኝ እንደዚሁም ደግሞ መሀል አካፋይ ጠርዞችንም የቀለም ቅብ ሰርተናል።
እና የቢጫ ቀለም ቅብ ወይም ደግሞ ግራ እንደዚሁም ቀኝ ጠርዝ ላይ የሚቀቡ ቀለም ቅብ ከ211 ኪሎ ሜትር በላይ ሽፋን አድርገናል በዚህ ዓመት ማለት ነው። ከዚህ ቀደም ያልተለመዱ ነገር ግን አሁን ከኮሪደሩ ልማት ጋር ተያይዘው የ parking space ኦች ወይም ደግሞ ለ parking ብቻ የተፈቀዱ ተሽከርካሪ ማቆሚያ ቦታዎች እየተገነቡ ነው እና እነዛን ቦታዎች እንዳለ ሙሉን ከኮሪደሩ ጋር ተያይዘው የለሙ ቦታዎችን የቀለም ቅብ ሽፋን አድርገናል። ከዛም ውጭ ሁሉን አካታች እንዲሆን ዌልቸር ተጠቃሚ አሽከርካሪዎችም ታሳቢ የሆኑ parking space ኦችን provide አድርገናል ማለት ነው እዛም ላይ።
በከተማዋ የትራፊክ ፍሰት በሚበዛባቸው መስቀለኛ መንገዶች ላይ አዳዲስ የትራፊክ መብራቶችን በመትከል የትራፊክ አስተዳደርና ማስተናበር ስራውን በዲጂታል አሰራር የማጠናከር ስራም ተሰርቷል። በበጀት ዓመቱ በ47 አዳዲስ መንገዶች ላይ የትራፊክ መብራት ተከላ ስራ ተሰርቷል።
አጠቃላይ የትራፊክ መብራት ከመተከሉ በፊት ጥናቶች ይደረጋሉ። ወደ 9 የሆኑ ቅድመ መስፈርቶች ይኖሩታል። ያው ከነዛ መካከል ያው ጥቂቱን ለመጥቀስ ከአደጋ አንጻር የአደጋ መረጃ እንወስዳለን። ሁለት ከፍሰት አኳያ ምን አይነት ነው ፍሰቱ የሚለውን መረጃ እንወስዳለን። ሶስተኛ ደግሞ የእግረኛ ብዛትን ታሳቢ እናደርጋለን። እነዚህ ነገሮች መስፈርት አላቸው። ቁጥራቸው ሲደርስ ነው የትራፊክ መብራት የሚተከሉት። እነዚህን ሲያሟሉ ነው ወደ ተከላ ሄድ ነው ማለት ነው። ቅድመ ጥናቶች አድርገናል። ከዛ በኋላ ወደ ተከላ ሄደናል ማለት ነው።
በከተማዋ የትራፊክ አደጋን ለመቀነስና ፍሰቱን ሰላማዊና ተቀባይነት ያለው እንዲሆን በተለያዩ አካባቢዎች የመንገድ ምህንድስና ማሻሻያ ስራዎች ተከናውነዋል። በተለይም ለአደጋና ለትራፊክ መጨናነቅ ምክንያት ናቸው የተባሉ አደባባዮችና መጋጠሚያዎችን በማሻሻል የተሻለ ፍሰት መፍጠር ተችሏል።
እዚህ ከተማ ላይ ለትራፊክ ፍሰት ማነቆ የሚፈጥሩ ብዙ አደባባዮች፣ መጋጠሚያዎች፣ መንገዱ ራሱ ችግር የሆነበት አለ ማለት ነው። ይህን አጠቃላይ እንደ ከተማ ከኮሪደርም ከኮሪደር ውጭም ያሉ መንገዶችን ጥናት አድርገን ብዙዎቹን የ intervention ስራዎችን የሰራ ነው።
ፍሰትን ከማሻሻል አንጻር አሁን ያለንበት ቦታ የሳሊተ ምሕረት አደባባይ በተለምዶ የሚባል ይሄ አደባባይ ለአሽከርካሪ ምቹ ሁኔታ ያልነበረው ቦታ ነው ማለት ነው። ዘን ይሄንን ተቋሙ ምንድነው ያደረገው? ፍሰቱን ለማሻሻል በጥናት ለይቶ ሙሉ የምህንድስና ስራዎችን ከማሻሻል አንጻር ተግብሮ አሁን ላይ እንደምታዩት በጣም free የሆነ በትራፊክ signal ታግዞ እንዲስተናበር ተደርጓል ማለት ነው። ሁለተኛ ደግሞ እግረኞች ይሄንን አደባባይ መሻገር እንኳን የማይችሉበት ሁኔታ ነው የነበረው። አሁን ላይ ግን አንደኛ ሙሉ የእግረኛ መሻገሪያና የተሽከርካሪ መንቀሳቀሻ lane ኦች ተለይተው በቀለም ተቀብተው ለተሽከርካሪ በትራፊክ signal የሚስተናበር ሲሆን ለእግረኛ ደግሞ በተፈቀደላቸው የእግረኛ መሻገሪያ ዜብራዎች እየተበረታቱ ይሻገራሉ ማለት ነው።
በአዲስ አበባ ከተማ ውስጥ ለሚከሰቱ የትራፊክ አደጋ መንስኤዎች መካከል ከፍጥነት ወሰን በላይ ማሽከርከር ትልቁን ድርሻ ይይዛል። አንዳንድ ጥናቶች እንደሚያሳዩት የፍጥነት መቀነሻ ጉብታዎችን በመስራት በፍጥነት በማሽከርከር ምክንያት በእግረኞች ላይ ሊደርስ የሚችለውን የትራፊክ አደጋ 50% መቀነስ ይቻላል። በተጠናቀቀው የበጀት ዓመት በከተማዋ ለአደጋ ተጋላጭ ናቸው ተብለው በተለዩ ቦታዎች ላይ የፍጥነት መቀነሻ ጉብታዎችን በስፋት ተሰርተዋል።
መንገድ ላይ የመንገዱን vertical deflection በመፍጠር ፍጥነትን ለመቀነስ፣ የተሽከርካሪ ፍጥነት ለመቀነስና በፍጥነት ምክንያት የሚመጣውን አደጋ ለመከላከል የሚሰሩ ስራዎች ናቸው እነዚህ የፍጥነት መቀነሻ ስራዎች ብለን የምንላቸው። እንግዲህ በዚህ በጀት ዓመት በ2017 ዓ.ም. ወደ 200 አካባቢ የሚደርሱ የፍጥነት መቀነሻ ጉብታዎችን ለመስራት አቅደን በከተማው የተለያዩ አካባቢዎች ወደ 252 አካባቢ የፍጥነት መቀነሻ ስራዎችን ሰርተናል ማለት ነው። በዚህ በጀት ዓመት እነዚህ አካባቢዎች የተመረጡበት ምክንያት አለ። አንደኛው ያው ከህብረተሰብ የሚመጡ ጥያቄዎች አሉ። ከአካባቢ ማህበረሰብ እዚህ አካባቢ የአደጋ ስጋት አለ፣ የተሽከርካሪ ከፍተኛ ፍጥነቶች ስላሉ የአደጋ ስጋት አለ፣ የሚከሰቱም አደጋዎች አሉ በሚል ከአካባቢው ማህበረሰብና ከአካባቢው አስተዳደር የሚመጡ ጥያቄዎችን መነሻ በማድረግ ነው የምንሰራው። ሌላው ደግሞ ከፖሊስ በየወቅቱ የሚሰበሰቡ የአደጋ መረጃዎች አሉ።
ባለስልጣን መስሪያ ቤቱ በአዋጅ ከተሰጡት ተግባርና ኃላፊነቶች ውስጥ የትራፊክ ምልክትና ማመላከቻ መትከልና ማስተዳደር አንዱ ነው። በተጠናቀቀው የበጀት ዓመትም በከተማዋ በአዳዲስና በነባር መንገዶች ላይ የትራፊክ ምልክትና ማመላከቻዎችን በስፋት የመትከል ስራ የተሰራበት ዓመት ነበር።
የተለያዩ የመንገድ ላይ የሚደረጉ እንቅስቃሴዎችን በስርዓት እንዲመራ ለማድረግ ምልክት እና አመላካች፣ even አንዳንድ ቦታ ደግሞ ለእይታም ችግር የሚሆኑ መብራት እንዲተከልባቸው ለመንገድ መብራት ጋር በመሆን የሰራናቸው አሉ።
እንደሚታወቀው የትራፊክ ምልክትና ማመላከቻዎች ዓለም አቀፍ ስታንዳርድ ናቸው። እኛም adopt አድርገን የምንጠቀመው እሱን ዓለም አቀፍ ስታንዳርድ ነው። በዋነኝነት በሶስት ነው የሚከፈሉት የትራፊክ ምልክትና ማመላከቻዎች። የሚቆጣጠሩ አሉ፣ የሚያስጠነቅቁ አሉ፣ መረጃ ደግሞ ሰጪ አሉ። በአብዛኛው ወደ 68% የሚሸፍነውን የትራፊክ ምልክት ያደረግነው የሚከለክሉ ወይም ደግሞ በኮሪደር ልማቱ ላይ አብዛኛው መንገዶች ላይ ፈጽሞ መቆም የሚከለክሉ ምልክቶችን ተክለናል። ከዛ ውጭ ያሉትን ደግሞ በተፈቀዱ መንገዶች ላይ የአውቶቡስ መጫኛና ማውረጃ የትራፊክ ምልክቶች አሉ። እነሱም ምልክቶች ስንተክል ነበረ። ከዛ ውጭ ለሳይክል ብቻ የተፈቀዱ መንገዶች ላይ ለሳይክል ብቻ መፈቀዳቸውን የሚያሳዩ የትራፊክ ምልክትና ማመላከቻዎችን ስንጠቀም ነበረ። በለሙ ኮሪደሮች ላይ ያሉ የ parking የተሽከርካሪ ማቆሚያ ቦታዎች አሉና እነዛም ቦታዎች ላይ ለተሽከርካሪ ማቆሚያ ብቻ የተፈቀዱ መሆናቸውን የሚያሳዩ ምልክቶችን ተጠቅመናል። ዌልቸር ተጠቃሚ አሽከርካሪዎች ታሳቢ የተደረጉ parking space ኦች አሉ በለሙ የ parking ቦታዎች ላይ እና እነዛ ላይ ለነሱ ብቻ መፈቀዳቸውን የሚያሳዩ የትራፊክ ምልክቶችን ተክለናል ማለት ነው። ከዛም ውጭ ደግሞ እንደ ትራፊክ ማኔጅመንት ባለስልጣን ከትራፊክ ምልክት ተከላው በተጨማሪ ያሉ ደግሞ አገልግሎታቸውን በቀጣይነት ማረጋገጥ ስለሚገባን የጥገና ስራዎችን ስንሰራ ነበረ። እንደ እቅድ የያዝነው ወደ 300 የሚጠጋ የትራፊክ ምልክት ተከላ ጥገና ነበረ። እሱንም ከእቅድ በላይ ወደ 432 የሚጠጋ የትራፊክ ምልክትና ማመለከቻዎችን ጥገና አድርገናል።
የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ባለስልጣን በመንገድ ደህንነትና በምህንድስና ዘርፍ ያከናወናቸው ተግባራት በጥናት የተለዩና ማህበረሰቡንና ባለድርሻ አካላትን በማሳተፍ ጭምር የተተገበሩ ናቸው። በተለይም የመንገድ ላይ ቀለም ቅብ ስራ፣ የትራፊክ ምልክትና መብራት፣ የፍጥነት መቀነሻ ጉብታና ሌሎች የምህንድስና ማሻሻያ ስራዎች በጥናት የተደገፉና አሳታፊ በመሆናቸው በከተማዋ የትራፊክ ፍሰትን ከማሳለጥና አደጋን ከመከላከል አኳያ ተጨባጭ ለውጥ አምጥተዋል።
ከቅድመ ተከላ በፊት ያጠናነው ጥናት ከተከላው በኋላ ምን መስሏል የሚለውን እይታ እናደርጋለን። ከአደጋ አኳያ፣ ከፍሰት አኳያ ለእግረኛ ምቹ ሆኗል የሚለውን እነዚህ ነገሮች ድህረ ተከላ እይታ እናደርግባቸዋለን፣ ጥናትም እናደርግባቸዋለን። ያው በጥናቱ መሰረት ጥሩ የሆኑ ነገሮች እናገኛለን።
አብዛኛው ቦታ።
አሁን እኛ የሰራናቸው ከዚህ በፊት አሁን እስከ 640 በላይ እነዚህ ስራዎች ከተጀመሩ ጊዜ ጀምሮ 640 በላይ የፍጥነት መቀነሻ ጉበታዎች በዚህ ከተማ ተሰርተዋልና የነዚህን impact assessment የተሰሩ ጥናቶች እንደሚያመለክቱት እስከ ከ26 እስከ 30% ይደርሱ የነበሩ አደጋዎች ቀንሰዋል የሚል ግኝቶችን አግኝተናል።
ዲዛይኑ መጀመሪያ መሬት ላይ ከመውረዱ በፊት ዲዛይኑ ይበስላል፣ ይታሻል። ከዛ በኋላ መንገድ ላይ ያለው የትራፊክ ፍሰት ምንድን ነው የሚፈልገው፣ የትራፊክ capacity ው ምንድን ነው የሚፈልገው፣ የመንገዱ ጂኦሜትሪ ምንድን ነው የሚፈልገው፣ slope አለው ወይ curve አለው ወይ የሚለውን ነገር ታሳቢ አድርገን ነው። እንደ አጋጣሚ አሁን የምንገኝበት ቦታ ይሄ የትራፊክ ፍሰት እንደዚህ አልነበረም፣ totally ተለውጧል። እዚህ ጋር የሚገኝ የትራፊክ ፍሰት አስተውላችሁት ከሆነ እና እዚህ ጋር አሁን የቆምንበት ቦታ ራሱን የቻለ channelizing የሆነ channelize የሚያደርግ chevron ነው። ይሄን ደግሞ በዋነኝነት ተሽከርካሪ ከአንድ አቅጣጫ ሲመጣ ዝግ መሆኑን የሚያሳይና መጠቀም የሚችለውን ወይም ደግሞ መዞር የሚችልበትን አቅጣጫ ብቻ የሚጋብዝ ነው። ስለዚህ አንድ ተሽከርካሪ ከተፈቀደለት የመንገድ space ውጭ ያለውን ነገር ሁሉ በምን ከለከል ነው? በ chevron ከለከል ነው።
የመኪና ማቆሚያ ወይንም parking እጥረትና የ parking አስተዳደር ስርዓት አለመኖር የአዲስ አበባ ከተማ የትራፊክ ዘርፍ ዋነኛ ስብራት ሆነው ቆይተዋል። ባለፉት 7 ዓመታት ግን ይህን እውነታ ለመቀየር ሰፊ ጥረት ተደርጓል። አሁን ላይ የከተማዋ የመኪና ማቆሚያ ወይንም parking በቁጥርም በጥራትም ተቀይሯል።
እንግዲህ ከተማውን smart city ለማድረግ smart city initiative ኦች ውስጥ ከአምስቱ ወሳኝ ጉዳዮች ውስጥ አንዱ smart mobility ነው ማለት ነው። Smart mobility ን ደግሞ ለማረጋገጥ smart parking ያስፈልጋል። ይሄንን ታሳቢ ያደረገ ነው ማለት ነው። የእኛ ተቋም almost ከ mobility ከ parking ጋር ተያይዞ smart traffic system እንዲኖር ለማድረግ የሚያስችሉ ስታንዳርዶችን የጠበቀ ስራ ነው ማለት ነው የተሰራው። በከተማችን ውስጥ ያሉ ህንፃዎች ህንጻቸው G+5 እና ከዛ በላይ የሆኑ ከስር surface ኣቸውን ለ parking አገልግሎት እንዲሰጡ ይገደዳሉ ማለት ነው በህንፃ አዋጅና ደንብ መሰረት። ነገር ግን በከተማችን ነባራዊ ሁኔታ ከዓመት በፊት almost ህንፃቸውን ለተለያዩ ዓላማ ውለውታል። ግንዛቤ በመስጠት ቁጥጥርን በማጠናከር ወደ 1000 የሚሆኑ እዚህ ከተማ ላይ ያሉ ህንፃዎች ወደ ትክክለኛ አጠቃቀም almost parking ኡን አገልግሎት እንዲሰጡ ወደ ስርዓት አምጥተናል ማለት ነው። ይህን ስራ አጠናክረን የምንቀጥል ይሆናል።
1280 አካባቢ ህንፃዎችን የመለየት ስራ ሰርተናል። ከዚህ ከ1280 ህንፃዎች ደግሞ ከ1100 በላይ የሚሆኑ ህንፃዎችን parking ኦቻቸውን ከፍተው የተሽከርካሪ ማቆሚያ አገልግሎት እንዲሰጡ አድርገናል። ይሄ ደግሞ ማለት ከ10,000 በላይ የሆነ የተሽከርካሪ ማቆሚያ አገልግሎትን በከተማ ውስጥ እንድናገኝ ያስችለናል። ይሄ 10,000 ተሽከርካሪ ከመንገድ ላይ ማንሳት እውነት ለመናገር ትልቅ achievement ተብሎ ነው ሊቆጠር የሚገባው። ምክንያቱም 10,000 ተሽከርካሪዎች መንገድ ላይ ቢቆሙ ኖሮ እንዴት አድርጎ የመንገዱን capacity ይቀንሱት እንደነበረ ማየት ይቻላል። በዚህ የተነሳ ደግሞ ሊፈጠር የሚችለው የትራፊክ መጨናነቅ፣ ሊፈጠር የሚችለው የትራፊክ አደጋ፣ እንደገና በትራፊክ መጨናነቁ ሳቢያ ደግሞ ሊፈጠር የሚችለውን የ carbon emission ብናሰላው በከፍተኛ ደረጃ ላይ ነው የሚሆነው። ስለዚህ ይህን ሁሉ ተሽከርካሪ ከመንገድ ላይ ማንሳት ትልቅ achievement ነውና አሁን ላይ ከተማ ውስጥ የምታዩት ትንሽ ለቀቅ ያለ የትራፊክ እንቅስቃሴ እንዲፈጠር ትልቅ አስተዋጽኦ አድርጓል።
የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ባለስልጣን በከተማ አስተዳደር የለሙ ፓርኪንጎችን ተረክቦ ማስተዳደር፣ ስርዓት መዘርጋት እንዲሁም በግለሰቦች ህንፃ ስር የሚገኙ ፓርኪንጎችን የተሟላ አገልግሎት እንዲሰጡ ክትትልና ቁጥጥር የማድረግ ኃላፊነት አለበት። የተጠናቀቀው የበጀት ዓመት በከተማዋ አዳዲስ ዘመናዊ ፓርኪንጎች ተሰርተው ለአገልግሎት ክፍት የተደረጉበት ዓመት ነው። የኮሪደር ልማቱም በርካታ የመንገድ ዳር ፓርኪንጎችን ፈጥሯል።
Parking መሰረተ ልማቶች 1400 ተሽከርካሪዎችን በአንድ ጊዜ መያዝ የሚችሉ ሁለት parking መሰረተ ልማቶች ብቻ የነበሩበት ከተማ በጣም የሚደንቅ ነው ማለት ነው። ይህንን revert በማድረግ ወደ 153 የሚሆኑ parking መሰረተ ልማቶች ናቸው በሁለቱም phase የተሰሩት። ይሄ ተአምር የሚያስብል ነው እውነት ለመናገር ማለት ነው።
ይህ የየካ ቁጥር 2 የ parking ህንፃ ነው። በ2017 የበጀት ዓመት ግንባታው ተጠናቆ አገልግሎት መስጠት የጀመረው ይህ የህንፃ የመኪና ማቆሚያ ወይንም parking የከተማውን የ parking ተደራሽነት በማሳደግ አገልግሎቱንም በእጅጉ የሚያዘምን ነው። በአንድ ጊዜ ከ1000 በላይ ተሽከርካሪዎችን ማቆም የሚችል አቅም አለው።
የዚህ ዘመናዊ የመኪና parking አገልግሎት በመገናኛና ሾላ መካከል የሚገኝ እጅግ strategic ቦታ ላይ የተሰራ ነው። Strategically ይህ ቦታ ታቅዶ ተሰርቶ ለዚህ አገልግሎት መብቃቱ ንግድን ያሳልጣል፣ ኢኮኖሚን ያነቃቃል፣ ማህበራዊ ኑሮን በአግባቡ እንድንመራ ሊያደርገን የሚችል ነው። የ parking እና የተርሚናል አገልግሎቶችን በሰፊው ስንገነባ አጠቃላይ የትራንስፖርት አገልግሎቱን ለማሳለጥ ነው።
ከ parking ስራ ጋር በተያያዘ ተቋሙ አዲስ የ parking management system ተግባራዊ አድርጓል። ይህ system የ parking ክፍያ ስርዓቱን ከእጅ ንክኪም ሆነ ከወረቀት ስራ አላቆ በ system የታገዘ የሚያደርግ ነው።
እነኚህ መሰረተ ልማቶች ብቻ መገንባቱ በቂ ስላልሆነ በእኛ ተቋም ደግሞ ስርዓት በቴክኖሎጂ እንዲደገፍ smart parking management system አበልጽገን በዚህ በጀት ዓመት ወደ ስራ ገብተናል ማለት ነው። ስለዚህ on street የሆኑ off street parking ኦች፣ even የግለሰብ ህንፃ ስር parking በቴክኖሎጂ እንዲመራ፣ በስርዓት እንዲመራ፣ በህግ እንዲመራ ሰፋፊ ስራዎችን የሰራ ነው።
እስከ ትላንትና እንኳን ድረስ በዚህ በአጠቃላይ በእኛ system ውስጥ ከ265 ሺህ በላይ ተሽከርካሪዎችን በ system ኣችን ውስጥ እንዲያልፉ አድርገናል ማለት ነው። ስለዚህ 265 ሰዎች ክፍያ ሲፈጽሙ with no እንግልት ነው ማለት ነው። ልክ አገልግሎቱን አጠናቀ ደግሞ ልትወጣ ስትል ትቀርባለህ፣ እዛ ቦታ ላይ check out ይልልሃል። ስለዚህ የገባበትንም የወጣበትንም ሰዓት በ SMS አንተ ጋር መልእክት ስለሚደርስልህ ከፈለክ እዛ ቦታ ላይ፣ ካልፈለክ የቤት ሄደ በ24 ሰዓት የጊዜ ገደብ ውስጥ ክፍያ እንድትፈጽም ያስችላል ማለት ነው። በየጊዜው እያደገ የመጣው የህዝብ ቁጥር፣ በየጊዜው እያደገ የመጣው የተሽከርካሪ ቁጥር ቀላል አይደለም። አሁን አዲስ አበባ ከተማችን ላይ አመታዊ የተሽከርካሪ እድገቱ 12% ነው። ይሄ ትልቅ ቁጥር ነው። በየአመቱ በ12% እያደገ ነው የሚመጣው የተሽከርካሪ ቁጥር። ይሄ ተሽከርካሪ ቁጥር ባደገ ቁጥር ደግሞ የት ነው ማሳረፈው ብለው የሚለው ነገር በደንብ መታሰብ መቻል አለበት ነው። ጽሁፎች ላይ ምንድነው የሚያመላክቱት? አንድ ተሽከርካሪ ከ24 ሰዓት ውስጥ 98%ቱን በመቆም ነው የሚያሳልፈው። 2% ናት active ሆና በእንቅስቃሴ የሚያሳልፈው።
የከተማዋን ለውጥ ተከትሎ የከተማዋ የህዝብና የተሽከርካሪ ቁጥርም በዛው መጠን ከፍ እያለ ነው። መረጃዎች እንደሚጠቁሙት በየዓመቱ የከተማው የተሽከርካሪ ቁጥር 20% ይጨምራል። ታዲያ ይህን በየጊዜ እየጨመረ የሚመጣ የተሽከርካሪ ቁጥርና የእግረኞች እንቅስቃሴ በአግባቡና በስርዓት መምራትና ማስተዳደር ይጠይቃል። በመንገድ ላይ ቁጥጥርና ሁነት አስተዳደር ዘርፍ የመንገድ ደህንነትን ለማረጋገጥና የትራፊክ አደጋን ለመከላከል ባለስልጣን መስሪያ ቤቱ ሰፊ የግንዛቤ ስራዎችን ሰርቷል። ከግንዛቤ ስራ በመቀጠል ደግሞ የተጠናከረ የቁጥጥርና ሕግ ማስከበር ስርዓትንም ዘርግቷል።
የመንገድ ትራፊክ ቁጥጥር ስራን ማጠናከር አንዱ ለእኛ ተቋም የተሰጠ ተልእኮ ነው ማለት ነው። ይህን ተልእኮ ለማሳካት በተሰጠን ስልጣንና ተግባር መሰረት አጠቃላይ የትራፊክ ቁጥጥሩን በበላይነት መምራት፣ ማስተዳደር፣ በቴክኖሎጂም እንዲደገፍ ማድረግ እና ይህንን ውጤት ማምጣት ይጠበቅብን ነበር ማለት ነው። ስለዚህ በዚህ በጀት ዓመት ልዩ ትኩረት አድርገን ነው ስንሰራ የነበረው።
እንደምን አረፈዳችሁ አስተባባሪዎች። ያው እዚህ ጋር የተሰበሰብነው ሁላችንም ያው የዛሬውን ኦፕሬሽን ለመፈጸም ነው። እንደሚታወቀው ያው ፍጥነት የመጀመሪያው ነው። ሁለተኛው ደግሞ አልኮል ሲሆን ሶስተኛው ደግሞ ሶስተኛ ወገን እና ኢንሹራንስ ያው ነው check እያደረግን የምንሰራው ማለት ነው። እና በተቻለ መጠን በጥብቅ ዲሲፕሊን ያው በጨዋነት በተላበሰ ሙያዊ ስነልቦና ተሽከርካሪዎችን ወደ ዳር አስወጥተን በቅልጥፍና በዘመናዊው ያው በታብሌቱ automatic enforcement በዛ ነው ማለት ነው የምናደርገው። ስለዚህ አሁን ወደ ስራ እንገባለን። ኮሮላ ያሪስ 908፣
ስንሰራ የነበረው የኦፕሬሽን ከፍጥነት ወሰን በላይ አሽከርክረው የሚሄዱ አሽከርካሪዎችን ጠጥቶ ማሽከርከርና የሶስተኛ ወገን መድን ተለጣፊ ተሽከርካሪዎችን እያየን ስንሰራ የነበረው ኦፕሬሽን ይህን ይመስላል ማለት ነው። ተደጋጋሚ የጥናቶችን አጥንተን የኢንጂነሪንግ ማሻሻያዎችን አድርገን ምልክት ከተከልን በኋላ ነው ወደ ቁጥጥሩ የሄድነው ማለት ነው። ስለዚህ እዚህ እንደምታዩት ይሄ ቦታ የፍጥነት ወሰኑ 50 ነው። 50 ነው። ከዛ በላይ የሚያሽከረክር አሽከርካሪ ሕግና ደንቡ በሚፈቅደው መሰረት እርምጃ የምንወስድበት አግባብ አለ ማለት ነው።
ያሪስ 508።
ከዛ ባሻገር ጠጥቶ ማሽከርከር ነው። ስለዚህ እሱን ለመከላከል በሳምንት ሁለት ጊዜ በተመረጡ ዋና ዋና ቦታዎች ላይ ወይም ደግሞ ብዙ ብዙ ጊዜ መጠጥ ቤቶች የሚበዛባቸው አካባቢዎች ላይ ቦታዎችን መርጠን ልዩ ኦፕሬሽን አዘጋጅተን እርምጃ የምንወስድበት አግባብ ነው ማለት ነው።
በአጠቃላይ በዚህ በጀት ዓመት ብቻ 2.5 ሚሊዮን በላይ ደንብ ተላላፊዎች ተቀጥተዋል ማለት ነው። ደንብ ተላልፎ ተገኝተዋል። ወደ 37 ሺህ የሚሆኑ እግረኞች ተቀጥተዋል እዚህ ከተማ ደንብ ተላልፎ በመገኘታቸው።
በከተማዋ በስፋት እየተሰራ ያለው የኮሪደር ልማት የከተማዋን ገጽታ ከመቀየር አልፎ የትራፊክ እንቅስቃሴውን ምቹና የተሳለጠ አድርጎታል። አሁን ከከተማዋ ጫፍ ወደ ሌላኛው ጫፍ ለመንቀሳቀስ በእጅጉ ቀላል ሆኗል። ከዚህ ሰላማዊ የትራፊክ ፍሰት ጀርባ ደግሞ እነዚህ የቁጥጥር ባለሙያዎች አሉ።
እንደተለመደው ዛሬ የሳምንታዊ የ operational እቅድ አፈጻጸማችን ምን እንደሚመስል ውይይት እናደርጋለን። በየ site ኡ ያላችሁ አስተባባሪዎች ከቦሌ ሚካኤልም፣ ከኤድናሞል፣ ከጎላጉል እንዲሁም ከቡልቡላ በዚህ ሳምንት የነበረው የ operational እቅድ አፈጻጸማችን ምን ይመስል ነበር የሚለውን ሁላችሁም በተራ አፈጻጸማችሁን ሪፖርት ታደርጉልናላችሁ ማለት ነው። ቢኒያም መቀጠል ትችላለህ።
ለምሳሌ ጃፓን ገበያው አካባቢ ያለውንም ማንሳት እንችላለን። አሁን ያሉት እዛ አካባቢ ላይ ያው ፍሰቱ በዚህ መልኩ ተስተካክሏል ማለት ነው።
የቁጥጥር ስራው በቴክኖሎጂ ብቻ ሳይሆን ፈጣን በሆነ የመረጃ ልውውጥ የታገዘ ነው። የመስክ የቁጥጥር ባለሙያዎችና በቢሮ ኃላፊዎች መካከል በየዕለቱ ያለው በሲስተም የታገዘ የመረጃ ልውውጥ ቁጥጥሩን በተደራጀ አግባብ ለመምራት አግዟል። በከተማዋ ከጫፍ እስከ ጫፍ በዋና ዋና መንገዶች ላይ የባለስልጣን መስሪያ ቤቱ የቁጥጥር ባለሙያዎች በቴክኖሎጂ የታገዘ የቁጥጥር ስራዎችን ያከናውናሉ። በተለይም በዋና ዋና የትራፊክ አደጋ መንስኤዎችና ለአደጋ ተጋላጭ ናቸው ተብለው በተለዩ አካባቢዎች ላይ የተጠናከረ የቁጥጥርና ሕግ ማስከበር ስራ ይሰራል።
እንግዲህ እንደ ቅርንጫፍ መስሪያ ቤታችን የፍጥነት ቁጥጥርን የምንመርጥበት መስፈርት የመጀመሪያው መስፈርት አደጋ ነው። ተደጋጋሚ በፍጥነት ምክንያት አደጋ የሚደርሱባቸው ቦታዎች ተደጋጋሚ ፓይለት ሰርተን ከዛ በኋላ ማሻሻያ ከሰራን በኋላ የፍጥነት ወሰን ይወሰንላቸዋል። ወደ አራት ዋና ዋና መስመሮች ላይ የፍጥነት ቁጥጥር እናደርጋለን እንደ ቅርንጫፍ ማለት ነው። አንደኛው የምታዩት ይሄ ከመገናኛ ቦሌ ሚካኤል የሚደርሰው አምቼ አካባቢ ነው ያለ ነው።
በተለይ ክረምትን ተከትሎ የሚደርሰውን የትራፊክ አደጋ መሰረት በማድረግ የቴክኒክ ጉድለት ያለባቸው፣ ለምሳሌ መብራት ሁለቱም መብራት የማይበራ፣ ስፖኪዎች በትክክል የማይሰራ፣ እንደዚሁም ፍሬቻ እና ሌሎችንም እንደዚህም የዝናብ መጥረጊያና ሌሎችንም ተግባራት እያከናወን እንገኛለን።
አጠቃላይ ከተማችን ላይ የትራፊክ አደጋ መንስኤው ምንድን ነው የሚል ጥናት በየዓመቱ እናጠናለን። እዚህ ላይ intervention ስራዎችን እንሰራለን ማለት ነው። የትራፊክ አደጋ መንስኤዎች ተብለው የተለዩ ወደ አራት የሚሆኑ ምክንያቶችን ለይተናል። አንዱና የመጀመሪያው ከፍጥነት ወሰን በላይ ማሽከርከር ነው። Safe speed ለማረጋገጥ የግድ የመንገዱን ነባራዊ ሁኔታ ታሳቢ ያደረገ maximum 50 ኪሎ ሜትር per hour ከተማ ውስጥ እንቅስቃሴ እንዲደረግ፣ ዋና መንገዶች እነኚህ arterial road የሚባሉትን ከፍተኛውን በ50 ኪሎ ሜትር per hour እንዲንቀሳቀሱ፣ በብዛት ደግሞ 40 እና 30 ኪሎ ሜትር per hour እንዲንቀሳቀሱ ስርዓት ተዘርግተዋል። ምልክቶች ተተክለዋል። የግንዛቤ ስራዎች ይሰራሉ። ስለዚህ ከፍጥነት ወሰን በላይ በማሽከርከር በተደጋጋሚ አደጋ የሚከሰትባቸው መስመሮች ለይተናል። ወደ 33 የሚሆኑ መስመሮችን የለየ ነው። እንዲሁም ደግሞ ጠጥቶ በማሽከርከር ነው ሁለተኛው ምክንያት። ብዙዎቹ አሽከርካሪዎች ጠጥቶ በማሽከርከር አደጋ እያደረሱ በራሳቸውም ላይ ንብረትም እያወደሙ ተገኝተዋል። ስለዚህ እዚህ ላይ ቁጥጥር እና የግንዛቤ ስራ ሰርተናል። ሶስተኛው የሚያሽከረክሩ አሽከርካሪዎች የደህንነት ቀበቶን ባለመጠቀማቸው ምክንያት የሚደርስ አደጋ ላይ ብዙ ስራዎች ተሰርተዋል።
የትራፊክ አደጋን ለመከላከል ከቁጥጥር ስራዎች በተጨማሪ የግንዛቤ ፈጠራ ስራ በስፋት የተሰራበት ዓመት ነበር። ባለስልጣን መስሪያ ቤቱ ለአሽከርካሪዎች፣ ለእግረኞች እንዲሁም ለተለያዩ የማህበረሰብ ክፍሎችና አደረጃጀቶች በተቀናጀ መንገድ ሰፊ የግንዛቤ ፈጠራ ስራን አከናውኗል። ከዚህ በተጨማሪም የትራፊክ ትምህርት በስርዓተ ትምህርት ውስጥ ከተካተተ በኋላም የትራፊክ ደህንነት ትምህርትን በትምህርት ተቋማት ተደራሽ ለማድረግ በእጅጉ አስችሏል። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን በዚህ ዓመት የትራፊክ ቅጣትን በቴክኖሎጂ የተደገፈ ለማድረግ በአይነቱ አዲስ የሆነውን Automatic Enforcement Management System ተግባራዊ አድርጓል። ይህ አውቶማቲክ የትራፊክ ቁጥጥር ስርዓት ሕግ የተላለፉ አሽከርካሪዎች በ system አማካኝነት ክፍያ መፈጸም የሚችሉበት ስርዓት ነው።
አሁን ይሄ tab ኡ በጣም መሰረታዊ እንትን ያለ በተለይ አሽከርካሪውን እንግልት ቀንሶልናል። ከሰው ንክኪ ነፃ አድርጎናል፣ ከወረቀት ንክኪ ማለት ነው። Application ኑ መጀመሪያ የሙሉ ታሪኩ ማለት ነው መንጃ ፈቃዱ ላይ የተቀመጠው እንትን ይላል። በስልኩ አማካይነት text ይደርስለታል ማለት ነው። ስለዚህ ያሉ መረጃ ታርጋውን፣ መንጃ ፈቃዱን እና ሌሎችንም አስፈላጊ የሆኑ document መንጃ ፈቃዱ ላይ ያሉትን ሙሉ feed እናደርጋለን tab ኡ ጋር። ከዛ በስልኩ text ይደርሰዋል። ያን text መሰረት አድርጎ በራሱ ስልክ ክፍያውን ይፈጽማል ነው።
በ East Africa የመጀመሪያ የሆነ የ automatic enforcement management system በዚህ በጀት ዓመት ስራ ጀምረናል ማለት ነው። ይሄ ማለት አጠቃላይ እንግዲህ በከተማችን የትራፊክ ቁጥጥር almost manual ነበር ማለት ነው። አጠቃላይ የቁጥጥር ስርዓቱን በቴክኖሎጂ ማስደገፍ ያስፈልጋል ብለን ዲጂታል የትራፊክ ቁጥጥር ስርዓት ዘርግተናል። ወደ 800,000 የሚሆኑ ተሽከርካሪዎች database ላይ ያሉትን እና እዚህ ከተማ ገብቶ የሚወጡትን ተሽከርካሪዎች ጭምር እየመዘገብን ቁጥጥሩን በዛ መሰረት አገልግሎት እንዲያገኙ እያደረግን እንገኛለን።
ትራፊክ ቅጣት ክፍያ system ኡ manually ነበር የምንጠቀመው። ለምሳሌ አንድ ሰው ጥፋት ሲያጠፋ ወይ ደንብ ሲተላለፍ መንጃ ፍቃድ ወይም አካባቢው ላይ ደግሞ አሽከርካሪ ከሌለ ታርጋ የመፍታትና ወደ ተቋም የማምጣት ስራ ነበር የምንሰራው። አሁን ግን በተፈጠረው ቴክኖሎጂ ከዚህ በፊት የነበረውን 3 ቀንና 2 ቀን የሚፈጀውን የቅጣት ክፍያ system በዚህ ቴክኖሎጂ ወደ 5 ደቂቃ፣ ከ5 ደቂቃ ባነሰ አድርገነዋል ማለት ነው። ያ ማለት ምንድን ነው? የተቀጪው እንግልት ይቀንሳል። እኛም ደግሞ አብዛኛውን ጊዜ የምናጠፋው አንድ ታርጋ ለመፍታት ወይም ደግሞ መንጃ ፈቃዱን ወስደን ወደ ወረቀት ስንጽፍ ጊዜ የሚፈጀውን ጊዜ በዛው ልክ በመቀነስ የእኛን coverage፣ የቁጥጥር coverage ኣችን በዛው ልክ ይጨምራል ማለት ነው። ሌላ ደግሞ ከህትመት ነፃ የሆነ አገልግሎት ነው የምንሰጠው ማለት ነው። ያ ማለት ምን ማለት ነው? ከወረቀት ነፃ የሆነ አገልግሎት ማለት ነው። ከዚህ በፊት እንደ ቦሌ branch ብቻ ሳይሆን እንደ ተቋም በ millions የሚቆጠር ገንዘብ ወጥቶ ነው የትራፊክ ቅጣት pad የሚታተመው። እሱ ሁሉን አስቀርቷል ማለት ነው።
ምን ውጤት አመጡ አጠቃላይ በሰራናቸው የምህንድስና የቁጥጥር የግንዛቤ ስራ የሚል ጥናት አድርገናል። ይሄ ብዙዎቹ ወደ አራት የሚሆኑ መስመሮች ላይ ጥናት አድርገን 30 ደቂቃ፣ 20 ደቂቃ፣ 40 ደቂቃ ልዩነት ጊዜ የቆይታ ጊዜ መሻሻሉን የሚያሳዩ ጥናቶችን አጥንተን አግኝተናል ማለት ነው። ይሄ እንግዲህ ዝም ብሎ መንገዱን ብቻ ላይ የተለያዩ ምህንድስናዎች ስራ መስራት ብቻ አይደለም። መንገድ ላይ የሚንቀሳቀሱ የተለያዩ አካላት ለምሳሌ ከትምህርት ቤት መከፈት ጋር የሚያያዙ ወደ 17 የሚሆኑ technical እና የተለያዩ ታክቲኮችን ተጠቅመናል። ለምሳሌ ጭነትና የማሽነሪዎች እና መሰል ተሽከርካሪዎች ስርዓት ነው የዘረጋነው። በዚህ በጀት ዓመት ጠዋትና ማታ እንዳይንቀሳቀሱ ከለከልን። ዋና ዋና መንገድና ይሄ የትራፊክ መጨናነቅ የሚታዩባቸው መስመሮች ላይ እንዳይንቀሳቀሱ በማድረግ ክልከላ በመጣል እና እሱን ደግሞ ቁጥጥር በማድረግ ቁጥጥሩን በማጠናከር ስራ ሰርተን አጠቃላይ ይሄ ደግሞ አጠቃላይ ትራፊክ መጨናነቁ ላይ impact ፈጥሯል ማለት ነው። መንገድ ደህንነትን ለማረጋገጥ ብዙ ቅድም እንዳልኩት ከተማችን ለ5 ዓመት በተከታታይ የትራፊክ አደጋ ምክንያት የሚሞቱ ዜጎችን መታደግ መቻሉን የሚያሳዩ ውጤቶች ተገኝተዋል።
የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ባለስልጣን በ2017 በጀት ዓመት በርካታ አገልግሎቶችን ወደ ዲጂታል አሰራር የቀየረበትና አዳዲስ ቴክኖሎጂዎችን ያስተዋወቀበት ዓመት ነበር። የፀሐይ ብርሃን የሚጠቀሙ የመንገድ ላይ የትራፊክ መብራቶች፣ በ touch screen ወይንም በእጅ ንክኪ ምልክት የሚሰጡ የእግረኛ መሻገሪያ አማራጮች በተጠናቀቀው የበጀት ዓመት ጥቅም ላይ የዋሉ ቴክኖሎጂዎች ናቸው።
47 ቦታዎች ላይ አዳዲስ የትራፊክ መብራቶችን ተከላ አድርገናል። ከነዚህ መካከል አምስቱ የእግረኛ ማቋረጫዎች ናቸው። በባቡር መስመር ላይ የተተከሉ ናቸው። ያው እግረኛ ሲመጣ እነዚህን እንትን push button ኦች፣ ያው እንደ እንትን push button ይባላል። እነሱን በመንካት እንዲያቋርጥ ያቋርጣል ማለት ነው። እዛ ይሄ intersection ኑን ወይ ደግሞ crossing ኡን ያቋርጠዋል ማለት ነው። ያው ከዚህ በፊት የነበረው ሰዓት ይሰጣል። የእግረኛ ሰዓት አለው፣ የተሽከርካሪ ሰዓት አለው። አሁን ግን ምንድነው፣ እግረኛ ሲመጣ ያችን box ኧን ይነካታል፣ touch ያረጋታል፣ push button ናት፣ ይነካትና እግረኛ መምጣቱን መቆጣጠሪያው ይነግረዋል። ከዛ በኋላ እግረኛ እንዲሻገር ያደርገዋል። ካልሆነ ግን ተሽከርካሪ እግረኛ ስለማይኖር ተሽከርካሪ ብቻ ይጠቀመዋል። ልክ እግረኛ ሲመጣ ይነካዋል፣ እንዲሻገር ያስችለዋል ማለት ነው። ከዚህ በፊት በነበሩን ልምዶቻችን የትራፊክ መብራት አገልግሎት ይቆራረጡብናል። ያው አዲስ ነገር ነው፣ በምን መልኩ እናሻሽለው የሚለውን ያዝንና በሶላር የመተካት ማለት ነው። የሶላር ኃይል አንድ green energy ነው። ምንም አይነት እንትን green energy በመሆኑ ጥሩ ነገር እናገኛለን። የኃይል መቆራረጡን ደግሞ በዚህ እናልፈዋለን። አንዳንዴ ለ2 ሰዓት ለ3 ሰዓት መብራት ይቋረጥብን ነበር። ያኔ ለአደጋ ቦታው ላይ አደጋ ይከሰትብን ነበር። ፍሰቱ የተበላሸ ይሆንብን ነበር። ስለዚህ አሁን ምንድነው፣ ሶላሩ ሲመጣ ግን ያልተቆራረጠ አገልግሎት፣ አንዳንዴ የመብራት አገልግሎት ለ7 ቀን እንደዚህ ቢቋረጥ እንኳን ይሄ backup ሆኖ በአግባቡ ይሰራል። አንዳንዴ ዘላቂ እንደ ምርጫ ያደረግነው ምንድነው፣ ሙሉ ለሙሉ በሶላር እንዲሰሩ ያደረግናቸው ቦታዎች አሉ። ስለዚህ ምንም አይነት የኃይል መቆራረጥ ሳይኖር፣ የአገልግሎት መቋረጥ ሳይኖር የትራፊክ መብራቱ አገልግሎት እንዲሰጥ ያስችለዋል ማለት ነው።
ይህ መገናኛ አካባቢ የተገነባና በአይነቱ ልዩ የሆነ የትራፊክ መቆጣጠሪያ ማዕከል ነው። ይህ ማዕከል ከ7 ዓመት በፊት ነው ግንባታው የተጀመረው። አሁን ላይ የህንፃ ግንባታው ተጠናቋል። በቀጣይ የቁጥጥር መሳሪያዎችን በመግጠም በተሟላ ሁኔታ ወደ ስራ ለማስገባት ጥረት እየተደረገ ነው።
ይሄኛው ህንፃ ራሱ highly secured ነው። ከወለል በታች G+4 ነው፣ ከምድር በታች ማለት ነው። ይህም purposely ዲዛይኑ ለ security ለ safety ሲባል የተሰራ ነው። G+4 ነው ያለው። እዚህ ውስጥ ያሉት ለ safety የተገጠሙ እቃዎች አሉ። ለምሳሌ እሳትን ለመከላከል ሙቀት እንዳይኖር cooling system፣ HVAC system አላቸው። Fire control system አላቸው። Camera system አላቸው። እነዚህ እና power system backup በሚገባ አለ ማለት ነው። ያን ሁሉ ባካተተ መልኩ በቂ በሆነ መልኩ ተገጥሞለታል ማለት ነው። ሌላው በመንገድ ላይ ያለውን የትራፊክ ፍሰት ለማሳለጥና ቁጥጥር ለማድረግ እዚህ centralize ተደርጎ ወይ ደግሞ በአንድ ማዕከል የሚከናወኑ ስራዎች እዚህ ውስጥ የሚገጠሙ የቴክኖሎጂ እቃዎች አሉ ማለት ነው።
ከአንድ ማዕከል አጠቃላይ የትራፊክ ቁጥጥሩን በዘመናዊ ቴክኖሎጂ አጠቃላይ ኮሪደሩን፣ አጠቃላይ ከተማችን ውስጥ ያሉትን የትራፊክ እንቅስቃሴዎች ለመቆጣጠር እንዲያስችልና ይህ ደግሞ በ East Africa የመጀመሪያ የሆነ ዘመናዊ የትራፊክ መቆጣጠሪያ ማዕከል እየተገነባና በቅርብ ጊዜ ስራ እንዲጀምር ስራዎች እየተሰሩ ይገኛሉ። ይሄ በ90 ቀን የሚጀመር ነው የሚሆነው። ለዛ እንግዲህ የተለያዩ መደላድል፣ የተለያዩ የአደረጃጀት ዝግጅት ስራዎችን ስንሰራ ቆይተናል ማለት ነው።
የከተማዋን የትራፊክ ቁጥጥር ስርዓት በማዘመን ትልቅ ለውጥ እንደሚፈጥር የታመነበት ይህ የትራፊክ መቆጣጠሪያ ማዕከል ለከተማዋ አጠቃላይ እድገት ትልቅ ትርጉም ያለው ነው።
እንደ ከተማ ብቻ አይደለም፣ እንደ ሀገርም አዲስ ነው። እንደ ሀገር ብቻ አይደለም፣ እንደ East Africa ም በጣም አዲስ ነው። ብዙ ሀገሮች በተለይ አፍሪካ ሀገሮች ትላልቅ የሚባሉ ከተሞች አልተዳፈሩትም ይሄንን ማለት ነው። ለምን? ቴክኖሎጂ ገና stable አልሆነም። ገና latest ቴክኖሎጂ ስለሆነ በደንብ ተተግብሮ test ኡን እንትን ያደረገ stable አይደለም እና እንደዚህ አይነት ቴክኖሎጂ መድፈር ማለት በጣም wise መሆን ያስፈልጋል ማለት ነው። ከተማ አስተዳደሩም መንግስትም ይሄን አስቦ ለዚች ከተማ ይሄን ማድረግ መቻል ወቅቱን የጠበቀና ትክክለኛ ውሳኔ ነው ብዬ ነው የማስበው። ኮሪደሩ በጣም ተሰርቷል። ቆንጆ መንገድ ነው። ይህ መንገድ ደግሞ በቴክኖሎጂ የተደገፈ መሆን አለበት ማለት ነው። ከኮሪደሩ ስራ ጋር በጣም የሚሄድ ወቅቱን የጠበቀ decision ነው ማለት ነው።
በ2017 የበጀት ዓመት የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ባለስልጣን በተሰጡት ዋና ዋና ተልዕኮና ተግባራት የላቀ አፈጻጸም ያስመዘገበበት ዓመት ነበር። በዚህም በከተማው አረንጓዴ ደረጃ ላይ መግባት ከቻሉ ተቋማት መካከል አንዱ ሆኗል። ይህ ስኬት፣ ይህ እውቅና ተቋሙን ለተሻለ ስራ የሚያነሳሳና የሚያተጋ ነው። በቀጣይም ተቋሙ በአዋጅ የተሰጠውን ተልዕኮ፣ በሕዝብ የተጣለበትን አደራ በተሻለ ለመፈጸም ከወዲሁ ሰፊ ዝግጅት አድርጓል።